የብሔራዊ ተሃድሶ ኮሚሽን የስራ ዘመኑ የሚያበቃበት ጊዜ ሊጠናቀቅ መሆኑን ተከትሎ ማራዘሚያ ጥያቄ ማቅረቡን አስታውቋል።
ኮሚሽኑ ይህንን ያስታወቀው የቀድሞ ተዋጊዎች ተሃድሶ ስራውን በተያዘው ሳምንት ከትግራይ ክልል 75 ሺህ ተዋጊዎችን ወደ ማዕከል በማስገባት ሊጀምር መሆኑን በይፋ ባስታወቀበት ጊዜ ነው። ኤርሚያስ በጋሻው ዝርዝሩን እንደሚከተለው ያቀርበዋል።
የብሔራዊ ተሃድሶ ኮሚሽን የቀድሞ ተዋጊዎችን ወደ ተሃድሶ ስርዓት የማስገባት ስራውን በይፋ መጀመሩን አስመልክቶ በሰጠው መግለጫ የቀድሞ ተዋጊዎች በሚል የለያቸው በሰባት ክልሎች የሚገኙ 371,971 ዜጎች መሆናቸውን አስታውቋል። ከእነዚህ መካከል ከ270 ሺህ በላይ የሚሆኑት በሚገኙባት ትግራይ ክልል በተያዘው ሳምንት 75 ሺዎቹን ወደ ተዘጋጁት ሶስት ማዕከላት የማስገባት ስራ ይጀመራል ተብሏል። ቅድሚያ የሚሰጣቸው ደግሞ እነዚህ ናቸው።
ለ special needs groups ወይም specific needs groups ለምንላቸው ልዩ ትኩረት እናደርጋለን። ለዚህም ነው የመጀመሪያው ዙር 75 ሺህ ስንጀምር significant የሆነውን ቁጥር ሴቶች፣ አካል ጉዳተኞች እንደዚሁም በእድሜ የገፉ የቀድሞ ተዋጊዎችን ቅድሚያ ሰጥተን demobilize የምናደርገው ማለት ነው። ማህበረሰብ ተኮር ነው ስንል ደግሞ ተቀባይ ማህበረሰብም በዛው ልክ ሊሰራበት የሚገባ ስራ ስላለ ማህበረሰቡ የቀድሞ ተዋጊን የሚቀበልበት፣ ከቀድሞ ተዋጊዎች የቀጣይ ህይወት engagement አትራፊ የሚሆንበትን ስራንም ታሳቢ ያደረገ ስለሚሆን ማህበረሰብ ተኮርና ልዩ ፍላጎት ተኮር ነው ብለን እንይዘዋለን።
ወደ ማዕከል የሚገቡ የቀድሞ ተዋጊዎች በማዕከሉ የቀድሞ ተዋጊ መሆናቸውን የማረጋገጥና የመመዝገብ ስራ ከተካሄደላቸው በኋላ የማህበረ ስነ ልቦናና የስነ ዜጋ ስልጠና ይወስዳሉ ተብሏል። ከዚያ በመቀጠልም የማቋቋሚያ ክፍያ ተሰጥቷቸው ወደ ማህበረሰቡ እንዲቀላቀሉ ይደረጋል። የቴክኒክና ሙያ ስልጠናም ይወስዳሉ ነው የተባለው። እስካሁን ትጥቅ ያልፈቱት ደግሞ አሁን ወደ ማዕከል ሲገቡ በመከላከያ ሰራዊት አማካይነት የአፍሪካ ህብረት ታዛቢዎች በተገኙበት ትጥቅ ያስረክባሉ ተብሏል። የፕሪቶሪያው ስምምነት በኋላም የናይሮቢው የአዛዦች መግለጫ ከተፈረመ ከ2 ዓመት በላይ አስቆጥሯል። አልዘገያችሁም ወይ ተብሎ በዚህ መግለጫ ላይ ለቀረበላቸው ጥያቄ ኮሚሽነሮቹ የዘገየነው ስራው ሰፊ ሀብትና ከሚመለከታቸው አካላት ጋር ደግሞ መግባባት ይፈልግ ስለነበር ነው የሚል ምላሽ ሰጥተዋል። በህወሓት መካከል ያለው ልዩነት በስራው ላይ እክል ሊፈጥር አይችልም ወይ በሚል ላቀረብንላቸው ጥያቄም ተከታዩን ምላሽ ሰጥተዋል።
ይህ የህወሓት የውስጥ ችግር በራሱ በህወሓት የሚፈታ ነው። በህወሓት ህገ ደንብ፣ በህወሓት አሰራር፣ በህወሓት አባላት፣ በህወሓት ደጋፊዎች፣ በዋናነት ደግሞ ሰላማዊና ዴሞክራሲያዊ በሆነ ክርክር በትግራይ ውስጥ በህወሓት የሚፈታ ነው። አንድ እርግጠኛ የምንሆነው ግን ለሁለት የተከፈለው ህወሓትም ይሁን ሌሎች በትግራይ የሚገኙ ፖለቲካ ኃይሎች ለፕሪቶሪያው ስምምነት ይቀበላሉ፣ ተገዥም ናቸው። የፕሪቶሪያው ስምምነት በተሟላ መንገድ ተግባራዊ ይደረግ የሚል አቋም ያላቸው ናቸው። በዚሁ ምክንያት አሁን DDR ኡ ትግራይ ላይ ተግባራዊ ስናደርግ ለስራችን መሰረታዊ የሆነ እንቅፋት ሊያጋጥመን ይችላል የሚል እምነት የለንም።
ተዋጊዎችን ትጥቅ የማስፈታትና መልሶ የማቋቋም ወይም በእንግሊዝኛ ምህጻሩ DDR ተብሎ የሚጠራው ሂደት በዓለም አቀፍ ደረጃ በተለመደው መንገድ የሚሰራው ግጭቶች ካበቁ በኋላ ነው። እንደሚታወቀው በኢትዮጵያ በአማራ ክልልና በኦሮሚያ የተወሰኑ አካባቢዎች አሁንም እየተካሄዱ ያሉ ግጭቶች አሉ። ይህ ባለበት ሁኔታ የተሃድሶ ስራ መስራት ያስኬዳል ወይ ብለንም ጠይቀናቸው ነበር።
የኢትዮጵያን የአሁኑ DDR peculiar ከሚያደርጉ ጉዳዮች አንዱ እየተገበርን ያለነው actual በሆነ የ conflict ሁኔታ ውስጥ መሆኑ ነው። በሌላ ዓለም DDR የሚፈጸመው conflict በ agreement ተዘግቶ አልቆ ባለ fully በሀገር ደረጃ ባለ ሰላም ማዕቀፍ ውስጥ ነው። እኛ ጋር እዚህም እዛ በተለያዩ ክልሎች actual conflict ኦች አሉ። ይሄ ስራችንን complex ያደርገዋል፣ ነገር ግን አያቆመውም። የብሔራዊ ተሃድሶ ኮሚሽን ገለልተኛ ተቋም ነው። የትኛውንም ክልል እና አካል የሚጎዳ፣ የትኛውንም ክልልና አካል በተለየ የሚጠቅም ተቋም አይደለም። የእኛ ስራ ግልጽና ግልጽ ነው። በራሳቸው ተነሳሽነት ለሰላም እጃቸውን ዘርግተው ስምምነት የሚፈጽሙ የትኞቹም የታጠቁ ኃይሎች ትጥቅ አውርደው ወደ ሰላም እስከመጡ ድረስ የ demobilization እና መልሶ ማቋቋም ስራን እንሰራለን።
በሚኒስትሮች ምክር ቤት በወጣ ደንብ ለብሔራዊ ተሃድሶ ኮሚሽን የተሰጠው የ2 ዓመት የሥራ ዘመን ሊጠናቀቅ ጥቂት ቀናት ብቻ ነው የቀረው። በአራት ዙር 371 ሺህ የቀድሞ ተዋጊዎችን አሰልጥኖ መልሶ የማቋቋም ስራውን ደግሞ በይፋ የጀመረው አሁን ነው።
ማራዘሚያ ለመጠየቅ አስበው ይሆን?
ይሄ ኮሚሽን ለ2 ዓመት ሲቋቋም 2015 ስራውን በ2 ዓመት ጨርሶ ይዘጋል ነበር assumption ኑ። ነገር ግን ቅድም በተባሉ በርካታ ምክንያቶች ስራችንን ባለፉት 2 ዓመታት ከዝግጅት ባለፈ ወደ መሬት ስላላወረድን እና የ DDR ስራው ደግሞ የሰላም ግንባታ አንዱ ወሳኝ ስራ ስለሆነ ተቋማችን በአዋጁ በደንቡ ጊዜ ማለፍ ምክንያት ይቆማል ብለን አናስብም። ጥያቄያችንን ለሚኒስትሮች ምክር ቤት አቅርበናል። የሚኒስትሮች ምክር ቤት በቅርቡ የተቋማችንን የስራ ዘመን እንደሚያራዝምልን ተስፋ እናደርጋለን።
በቀጣዮቹ 2 ዓመታት ውስጥ አሁን በትግራይ የጀመረውን ጨምሮ በሰባት ክልሎች የቀድሞ ተዋጊዎችን አሰልጥኖ ወደ ህብረተሰቡ ለመቀላቀል ያቀደው ኮሚሽኑ ስራውን የጀመረው መንግስት በመደበለት 1 ቢሊዮን ብርና ከሌሎች ደጋፊ አካላት በተገኘ ውስን ሀብት መሆኑ ተነግሯል። ለቀጣዮቹ 2 ዓመታት ሙሉ በሙሉ ስራውን ለማጠናቀቅ የሚያስፈልገው ገንዘብ ግን 750 ሚሊዮን ዶላር ነው ተብሏል። ኮሚሽኑ ስራዬን እየሰራሁ ሀብት አሰባስባለሁ ነው ቀጣዩ እቅዱ።